አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በኮምቦልቻና ደሴ ከተሞች የትራንስፖርት አገልግሎት ጀምሯል። የቴሌኮም ስራም በከፊል ጀምሯል። የመብራት አገልግሎት ከቀናት በኋላ ይጀምራል ተብሏል። በዛሬው ዕለት በርካታ የደሴ ሕዝቦች ከቤተሰባቸው ጋር መገናኘታቸው ታውቋል። ከህወሀት ወረራ ነጻ በሆኑ አካባቢዎች ተቋርጠው የነበሩ መሰረተ ልማቶች አገልግሎት መጀመራቸውን እንዳሳወቁ የኢትዮጵያ ዜና አገልግሎት ዘግቧል። ዶክተር አለሙ ስሜ ከደብረ ሲና ጀምሮ ከሽብር ቡድኑ ወረራ ነጻ በወጡት ሸዋሮቢት፣ አጣይና ከሚሴ ከተሞች መሰረተ ልማቶች አገልግሎት መስጠት ጀምረዋል ሲሉ ተናግረዋል። በኮምቦልቻና ደሴ ከተሞች የትራንስፖርት አገልግሎት የተጀመረ ሲሆን የውሃ፣ የቴሌኮምና የመብራት አገልግሎት ከቀናት በኋላ እንደሚጀምር ጠቁመዋል። የመንግስት የስራ ኃላፊዎች ወደ መደበኛ ስራቸው መመለሳቸውን አሳውቀዋል። ከመኖሪያቸው የተፈናቀሉ ዜጎችን ጨምሮ የመንግስት ሰራተኛውና ነጋዴው ወደ ስራው መመለስ አለበት ሲሉ ያስገነዘቡት ዶክተር አለሙ ከሽብር ቡድኑ ዘረፋና ውድመት የተረፈው ሀብትና ንብረት በተገቢው ሁኔታ ጥበቃ እየተደረገለት ነው ብለዋል። ከዚህ በተጨማሪም ወጣቶች ከጸጥታ ኃይሎች ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁም አሳስበዋል። በቀጣይ መረጃ አሸባሪው ህወሀት በትላልቅ አምራች ኢንዱስትሪዎች ላይ ዝርፊያና ውድመትን ፈጽሟል። አሸባሪው ህወሀት ወረራ ባካሄደባቸው በደሴና ኮምቦልቻ እንዲሁም በአፋር ክልል ትላልቅ የኢንዱስትሪ ተቋማትና የኢንዱስትሪ ፓርኮች ላይ ከፍተኛ ዝርፊያና ውድመት ማድረሱን የኢንዱስትሪ ሚኒስቴር አስታወቀም። የሽብር ቡድኑ በምግብና ምግብ ነክ አምራች ኢንዱስትሪዎች ላይ ያደረሰውን ጉዳት አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ለጋዜጠኞች በሰጡት መግለጫ ወራሪው ኃይል በደሴና ኮምቦልቻ በ10 የምግብና ምግብ ነክ ኢንዱስትሪዎች ላይ እንዲሁም በ11 የቆዳና ጨርቃጨርቅ ኢንዱስትሪዎች ላይ ጉዳት ማድረሱን ተናግረዋል። በተጨማሪም በ3 የብረታ ብረት፣ 11 የአግሮ ፕሮሴሲንግ እንዲሁም 10 የኬሚካል አምራች ኢንዱስትሪዎች ላይ ጉዳትና ውድመት ማድረሱን ሚኒስትሩ ገልጸዋል። በተመሳሳይ በአፋር ክልልም የሽብር ቡድኑ በአራት ትላልቅ አምራች ተቋማት ላይ ጉዳትና ውድመት አድርሷል፣ ዝርፊያም ፈጽሟል ብለዋል። ወራሪው ኃይል የሰለጠኑ ባለሙያዎችን አሰማርቶ ትላልቅ ማሽነሪዎችን አስነቅሎ እስከ መውሰድ የደረሰ ዝርፊያ መፈጸሙን ሚኒስትር ዴታው ገልጸዋል። ይህ የንብረት ዝርፊያና ውድመት ኢትዮጵያን ለማፍረስ አልሞ የሚንቀሳቀሰው የሽብር ቡድኑ የሀገሪቱን ኢኮኖሚ ለማንኮታኮት ጭምር አቅዶ እየሰራ ለመሆኑ ማሳያ ነው ብለዋል አቶ ሺሰማም። እስካሁን በተደረገው ማጣራት ውድመት የደረሰባቸው አምራች ኢንዱስትሪዎች የውጭ ባለሀብቶች ጭምር የተሰማሩባቸው፣ ለሀገር ኢኮኖሚ ከፍተኛ ፋይዳ የነበራቸውና ለበርካቶች የስራ ዕድል የፈጠሩ እንደነበሩም ተገልጿል። ወደ ቀጣይ መረጃ ስንሸጋገር የተዘረፉ የሸዋሮቢት ማረሚያ ቤት ንብረቶች እየተመለሱ ነው። በአሸባሪው የህወሀት ወራሪ ቡድን ምክንያት ተዘርፎና ለአካባቢው ማህበረሰብ ተከፋፍለው እየነበሩ የሸዋሮቢት ማረሚያ ማዕከል ሀብት ንብረቶች እየተመለሱ ነው። ቀሪ ንብረቶችም በፍጥነት መመለስ እንዲችሉ የአካባቢው ማህበረሰብ ከሚመለከተው አካል ጋር በመተባበር እንዲሰራ ጥሪ ቀርቧል። አሸባሪው ቡድን የሸዋሮቢት ከተማን ተቆጣጥሮ የቆየባቸው ጥቂት ቀናት በከተማዋ የሚገኙ የመንግስትና የግለሰብ ተቋማትን ሀብትና ንብረት በሚችለው ልክ ዘርፎ መውሰዱን የፌዴራል ማረሚያ ቤት ኮሚሽን አሳውቋል። መውሰድ ያልቻለውን ደግሞ ሰባብሮ ከአገልግሎት ውጭ ሲያደርግ ከሱ ዝርፊያና ውድመት የተረፈውን ደግሞ የአካባቢውን ነዋሪዎች እንዲዘርፉ በማስገደድ የመንግስትና የሕዝብ ሀብት በከንቱ እንዲባክን አድርጓል። ዘረፋና ውድመት ከተፈጸመባቸው የመንግስት ተቋማት መካከል በፌዴራል ማረሚያ ቤት ኮሚሽን ስር የሚተዳደረው የሸዋሮቢት ማረሚያ ማዕከል መሆኑን ኮሚሽኑ አሳውቋል። በቀጣይም ህወሓት የጅምላ ግድያ መፈጸሙን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም ገለጹ። ኃላፊዋ ለውጭ ሀገር መገናኛ ብዙኃን በሰጡት ማብራሪያ ህወሓት በሁለቱ ክልሎች ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ገልጸዋል። በተለይም በአማራ ክልል አንጾኪያና ጋሸና የጅምላ መቃብር መገኘቱን በጋዜጣዊ መግለጫቸው አስረድተዋል። ከዚህ ባለፈም በአማራና አፋር ክልሎች በንጹሐን ላይ ግድያ መፈጸሙን የጠቀሱት ኃላፊዋ ሴቶችን መድፈሩንና ከፍተኛ የንብረት ውድመት ማድረሱንም ገልጸዋል። በቀጣይም አክቲቪስት ኢያስፔድ ተስፋዬ በፖሊስ ቁጥጥር ስር ዋለም። አክቲቪስቱም እና የፖለቲካ አስተያየቶችን በመስጠት የሚታወቀው ኢያስፔድ ተስፋዬ በዛሬው ዕለት በፖሊስ ቁጥጥር ስር መዋሉ ታውቋል። እኩለ ቀን 7 ሰዓት ላይ ገደማ በቁጥጥር ስር የዋለው ኢያስፔድ ቤቱ ተበርብሮ በአዲስ አበባ ፖሊስ ኮሚሽን አባላት ወደ ሶስተኛ ፖሊስ ጣቢያ መወሰዱ ነው የተሰማው። የቀድሞው የሰማያዊ ፓርቲ አባልና በቅርብ ጊዜያት ኡቡንቱ በተባለ የበይነመረብ መገናኛ ብዙሃን የፖለቲካ ጉዳዮችን የሚያቀርበው ኢያስፔድ የመንግስትን ስልጣን በያዘው በገዢው ብልጽግና ፓርቲ ላይ ትችት በመሰንዘር ይታወቃል። ይህንኑን ተከትሎ በመንግስት ደጋፊዎች ዘንድ በቁጥጥር ስር ይዋልልን የሚሉ ድምጾች ሲሰሙበት ነበር። ነገር ግን ኢያስፔድ ተስፋዬ የእስር ምክንያት ከፖለቲካ አስተያየቶቹ ጋር የተገናኘ ስለመሆኑ የታወቀ ነገር የለም። በመጨረሻም ጉምሩክ በተመላላሽ ነጋዴዎች ላይ የጣለው አዲስ ክልከላ የበርካታ ዜጎችን የእንጀራ ገመድ የሚቆርጥ ነው ተባለ። የአዲስ አበባ ኤርፖርት ጉምሩክ የገቢ እቃዎች ክልከላና የቅርንጫፍ ጽሕፈት ቤት ከተለያዩ ሀገራት አልባሳትና ጫማን ጨምሮ ወደ ሀገር ይዘው የሚገቡ ተመላላሽ ነጋዴዎች ምንም አይነት እቃ ይዘው እንዳይገቡ መከልከሉን ትናንት መዘገባችን ይታወሳል። ጽሕፈት ቤቱ የክልከላው ምክንያት በተመላላሽ መንገደኞች ከቀረጥ ነጻ የሚገቡ ነገር ግን ለንግድ ዓላማ እየዋሉ የሚገኙ እቃዎች በህጋዊ ነጋዴዎች ላይ ጫና በመፍጠራቸው መሆኑን ገልጿል። ነገር ግን ይህ የጉምሩክ ክልከላ በዚሁ ስራ የሚተዳደሩ በርካታ ተመላላሽ ነጋዴዎችን የእንጀራ ገመድ የሚቆርጥ ነው በሚል ቅሬታዎችን እያስተናገደ ይገኛል። በጉዳዩ ላይ ቅሬታ የሚያቀርቡ ሰዎች በሰነዘሯቸው አስተያየቶች አዲስ የተጣለው ክልከላ በተለይ ከዱባይና ቻይና በሻንጣ እቃ ይዘው ወደ ሀገር ቤት በማስገባት ኑሯቸውን ከሚገፉ በርካታ ነጋዴዎች ጨምሮ እቃዎች ሽያጭ ቢሮዎችንና ተዛማጅ ጉዳዮችን በሚሰሩ ዜጎች ላይ ሁሉን ተያያዥ ጉዳት እንደሚያስከትል ገልጿል። የአዲስ አበባ ኤርፖርት ጉምሩክ የገቢ እቃዎች ክልከላና የቅርንጫፍ ጽሕፈት ቤት የደንበኞች ትምህርት ቡድን አባል የሆኑት አቶ ምትኩ አበባው በአንጻሩ የክልከላውን ምክንያት ሲያስረዱ አንድ መንገደኛ ያለ ቀረጥ ሁሌም እየተመላለሰ እቃ የሚያመጣ ከሆነ በህጋዊ መልኩ በኮንቴነር የሚያስጭኑና ግብር የሚከፍሉ ነጋዴዎችን ኪሳራ ውስጥ የሚያስገባና ተጽዕኖ የሚያሳድር ነው ብለዋል። ክልከላውን ተከትሎ አስተያየት ከሰነዘሩት መካከል የሆኑት ፖለቲከኛና የምጣኔ ሀብት ባለሙያው አቶ ሙሼ ሰሙ የመንግስት አንዱና ዋነኛው ተግባር ዜጎች ሰርተው የሚኖሩበት ሁኔታዎች ማመቻቸትና እድል መፍጠር መሆኑን ገልጸዋል። አያይዘውም መንግስት ራሱ የስራ እድል መፍጠርም ሆነ በግል ዘርፉ አማካኝነት ስራ ማመቻቸት ካልቻለ ዜጎች ለእርዳታ ተቀባይነትና ለማህበራዊ ቀውስ እንዳይዳረጉ ሲባል ኢ መደበኛ ስራዎችን ቢቻል ከታክስ ነጻ በማድረግ ወይም በጣም በዝቅተኛ ታክስ ሰርተው የመኖር እድል ሊነፍጋቸው አይገባም ሲሉ መከራከሪያ አቅርበዋል። ይህ ጉዳይ ከጎረቤት ጀምሮ በብዙ ሀገሮች የተለመደ ነው ያሉት አቶ ሙሼ ኢትዮጵያ በየዓመቱ ከ1.5 ሚሊዮን በላይ ለሆኑ ዜጎቿ የስራ እድል መፍጠር እንደሚጠበቅባትም አስታውሰዋል። ይህ ነባራዊ ሀቅ ባለበት ሁኔታ ተቆጥሮ በገደብ እንዲገደቡ በሕግ የተፈቀዱ አልባሳትና ቁሳቁሶችን እጅግ ፈታኝ በሆነ መንገድ ጥሪት አብቃቅተው ትንሽ ትርፍ ለማግኘት ከሚበላ ከሚጠጣና ከትራንስፖርት ቆጥበውና ተዳብለው እያደሩ ቤተሰቦቻቸውን ዳቦ ለማብላት የሚታገሉ ያሏቸው በተለምዶ የሻንጣ ሰራተኛ የሚባሉትን በዚህ ፈታኝ ጊዜ ስራቸውን ማገድ ስራ አጥነትን በማባባስ ማህበራዊ ቀውስንና ሁከት ከመቀስቀስ ውጪ ትርፍ የለውም ሲሉ አብራርተዋል። ውሳኔውን ያሳለፈው ጉምሩክ ክልከላውን ተከትሎ ማንኛውም መንገደኛ ከቀረጥ ነጻ ይዞ እንዲገባ የተፈቀዱ አልባሳትና ጫማዎችን ጨምሮ እቃዎችን ተገቢውን ቀረጥና ታክስ መክፈል እንደተጠበቀ ሆኖ ለንግድ ኢላማ የሚውል ነው ተብሎ ከታመነ ለመጀመሪያ ጊዜ በቅጣት ይስተናገዳል ያለ ሲሆን፣ ለሁለተኛ ጊዜ ይዞ የሚመጣ ከሆነ ግን በወንጀል መጠየቅ ድረስ የሚያደርስ እንደሚሆን አስታውቋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።